ይህንን ነገር ለማምጣት ምን መደረግ አለበት ትላለህ? አሁን ያኔ የነበረው የኳስ መንፈስ አሁን እንደ ልብ የለም።
የለም።
አዎ፣ ምን መደረግ አለበት?
ምን መሰለ፣ አሁን ያየሁት ነገር እንግዲህ በእኛ ጊዜ ተጫዋች ማባረር የሚችል በቂ አይደለም፣ he's not fit ብሎ ማባረር የሚችል coach ነው። በእኛ ጊዜ coach በጣም እናከብራለን። በቃ ኮቹ ፈላጭ ቆራጭ ነው። ሲፈልግ ያሰልፋል፣ ሳያስፈልግ ውጭ ያደርጋል። Coach ያለው ነው የሚሰማው። አሁን ግን ተገላቢጦሽ ነው የምሰማው።
በወሬ ደረጃ መሰማው።
የተወሰኑ group of ተጫዋቾች ሰብሰብ ብለው እኮ ኮቹ ማባረር ይችላሉ
እንጂ ኮቹ እነሱ ማባረር
በፍጹም። እና ስለዚህ coach ኡ confidence የለውም። ኮቹ ሳይወድ በግድ ከልጆቹ ጋር group መፍጠር አለበት።
ይጣበቃል።
አዎ፣ እንደዚህ ሆኖ ኳስ አያድግም።
ስለዚህ
አዎ፣ ምክንያቱም coach different profession፣ ተጫዋች different profession በቃ። እና በዚህ ማደንቀው coach ታውቃላችሁ፣ English Premier League ሞሪኖ።
እናውቃለን። ጆዜ ሞሪኖ።
ጆሴ ሞሪኖ እጅግ የማደንቀው coach ነው። የማደንቀው።
ባልደረባይም አማንም አለምሰገድም የተለያየ ክለብ ደጋፊ ቢሆኑ ሞሪኖን በደንብ
ምክንያቱም ቦስተን መጥቶ ነበረ፣ የቼልሲ ቡድን ይዞ መጥቶ ነበረ። የዛሬ ስንት ዓመት probably I don't know 10 ዓመት አሁንም መጥቶ ነበር እና አይቼዋለሁ፣ አግኝቼዋለሁ እንዴት እንደሚያከብሩት በቃ። እና መከባበር መኖር አለበት በጣም።
ለእግር ኳሱ እድገት መከባበር።
Exactly። ሞሪኖ የ coach ወሳኝ ነው። ሞሪኖ successful ነው፣ በብዛት successful ነው። ብዙ እንትኖቹ ቸልሲ ሶስት ጊዜ English Premier League ዋንጫ ሲያስነሳ እሱ የነበረ coach ነው። በቃ።
ከ50 ዓመት በኋላ።
Exactly። እኔ ከ owner ኦቹ ጋር እኮ የሚደራደረው ፊት ለፊት ነው። እናንተ owner ነህ፣ አንተ ገንዘብ ነው የምትከፍለው። በቃ case closed። ተጫዋች ግን የማመጣው እኔ ነኝ። አንተ አትመርጥልኝም ተጫዋች ነው። ከአብራሞቪች ጋር ችግሩ እሱ ነበረ።
ከኢትዮጵያ መድን ስብስብ አንተ በነበርክበት ጊዜ በጣም የምትወደው ስብስብ ከ1974 ጀምረ መሰለኝ አይደለ?
75።
74፣ 75፣ 76 78።
እስከ 78።
ያ ስብስብ ላይ የምትወደው ስብስብ አለ? እኔ አሁን በጣም አንሳ ብትለኝ መቼም ልረሳው የማልችለው አብይ ነጋሽ ፔሌን አልረሳውም። እንደዚህ ብለህ አንተ የምትወደው ስብስብ የቱን ነበር?
በጣም ጥሩ። እንዳልኩ ያ የተሟላ ቡድን ነው ብያለሁ። ከ75 ከ78 የነበረው ቡድን እጅግ የተሟላ ቡድን። በነገራችን ላይ ሁላችንም ጓደኛሞች ነን። የተወሰኑ group ኦች አሉ ወደ ሰሜን የሚኖሩ ልጆች እነ ጭሪ፣ ሰለሞን ጭሪ፣ ወርቅነህ፣ መክብ ይርዳው፣ እነዚህ ወደ ሰሜን ማዘጋጃ የሚኖራቸው ፉድ፣ ጌትዬ ፉድ። አዎ፣ በነገራችን ላይ አሁን አሜሪካ መጥቷል ይባላል። እነዚህ ወደ ሰሜን ማዘጋጃ እና ተስፋዬ ዳባ የሚባል ተጫዋች ነበር። እሱ ጎበዝ defense። እነሱ ወደ ሰሜን ነው ሰፈራቸው። አብዛኞቻችን ወደ መርካቶ ነን። ከ game በኋላ ሁላችን ወደዚህ ነን። አዎ፣ ሰርቪሱ። እና አብይ ነጋሽ ጓደኛዬ ነው። አብሮ አደጌ በለው አንድ ሰፈር ነን። አብረን ነው የምንጫወተው፣ አብረን ነው የምናመሸው። ስናመሽም አብረን ነን። በነገራችን ላይ ከ game በኋላ ሁልጊዜ አብረን ማንለያይ የምናመሽ እኔና አብይ ነን። ምንም በቃ ማንለያይ እስከ ሄድኩበት ወደ አሜሪካ እስከ ሄድኩበት ሰዓት ድረስ አብይ ነጋሽ ጋር አንለያይም። እኔ እንዳውም ወረቀት ልኬ እዛ ሰዓት ላይ ወረቀት ተልኮ ማስወጣት ነው የነበረው ፋሽን፣ like high 20 ይሉታል፣ የትምህርት ቤት ነጻ እድል፣ እና እሱን ልከ ምናምን ለማስወጣት ለእሱ በጣም እጥርለት ነበረ። ግን አብይ ብዙም የዛ አይነት ሰው አይደለም። መሐመድ የሱፍ እንደዚሁ አንድ ሰፈር አብረን ነን። በጣም ጎበዝ ልጅ፣ በጣም ያው ራሱን ሳልጠበቀ ነው እንጂ በጣም ጎበዝ ተጫዋች ነበር እሱ መሐመድ የሱፍ። አብይ ነጋሽ ተው ፔሌ በለው። እና እንደዚህ የመሳሰሉ ትልቅ ተጫዋቾች ነበሩ በወቅቱ እና ፍቅርም ነበረ። በነገራችን ላይ እኔ ተሰለፍኩ አልተሰለፍኩ ብሎ ማኩረፍ ምናምን የለም። ማንም የሚሰለፍ ማንም የሚፈለገው ውጤት ነው። በቃ እኔ ደግሞ ከሆቴል ከተቀመጥን ደግሞ ብዙ ጊዜ የእኔ ክፍል crowded ነው። ማታ ማታ አዎ joke አለ፣ ፉገራ አለ፣ የ guide ፉገራ አለ፣ የፈረንጅ ጨዋታ አወራቸዋለሁ። በቃ በጣም ይዝናናሉ። እንስቅ ነበረ፣ ስንስቅ ነበር የምናመሸው። አዎ፣ እና ሁላችንም ያው ከዛ ውስጥ እንግዲህ በሞት የተጠለፉ ልጆች ስንት ናቸው? ምናልባት አንድ ሶስት አራት ተጫዋቾች የሉም በህይወት። በአብዛኞቻችን ግን ያው የተለያየ field ያለ ነው። ሁሉም በራሱ ኑሮ ውስጥ ነው ያለው። ጌቱ መልካም ጎበዝ ነው፣ successful ነው፣ አገኘዋለሁ።
አይ ብዙ ሰለሞኖችስ አጋጣሚ ነው ወይስ
አጋጣሚ ነው? በጣም ጥሩ አጋጣሚ ነው። Very good፣ ቆንጆ point አንስተህልኛል። በአንድ ክለብ ውስጥ ሶስት ሰለሞኖች መፈጠር ቀላል ነገር አይደለም። ያ ሰለሞን ጭሪ ነው የሚባለው።
ሰለሞን ፋንታውን ወይም
ጭሪ exactly።
ደግሞ ሰለሞን ገቢሶ።
ሰለሞን ገቢሶ ረጅም
ከነቁመናው ከእሱ ጋር ደግሞ ከከፍተኛ አምስት ቅድም mention አላደረኩልህም። ከፍተኛ አምስት እሱ defense የነበረ እሱ እና ሰለሞን ገቢሶ አብሮኝ ከከፍተኛ አምስት all the way እስከ መድን ድረስ የሄደ ልጅ ነው። አዎ፣ ሰለሞን ገቢሶ አሁን አሜሪካ ነው የሚኖረው እሱ፣ think ሜሪላንድ ውስጥ አሁን። እና ሶስት ሰለሞን ነበሩ። ስለዚህ የምንጠራው ሰለሞን ጭሪ፣ ሰለሞን ጋቢሶ፣ ሰለሞን ጋይድ።
ስለዚህ አጋጣሚ አይደለም።
አጋጣሚ አይደለም።
ተካበ ዘውዴ ያንተ ተቀያሪ ነበር ይባላል።
ትክክል።
ስለሱ ነገር ባልደረባዬ እንደውም በዚህ አላምንም ብሎኝ ነበር።
እንዴት ሆነ Okay፣ እንደዚህ ነው የሆነው። 76 ላይ ያው all the way የቡድኑ የአዲስ አበባ ሻምፒዮን እስክንሆን ድረስ አለ reserve ነው የተጫወትኩት። Bench አልነበረኝም። All the way የአዲስ አበባ ጥሎ ማለፍ ሻምፒዮን እስክንደርስ አለ bench all the way እኔ ነበርኩ በረኛው straight አመቱን ሻምፒዮና ስንሆን ማለት ነው። አሁን ብዙ ጥያቄ ነበረ፣ እንደ ይሄ ጋይድ ቢጎዳ reserve እኮ የለም። በረኛ ደግሞ ማግኘት ቀላል አይደለም፣ በጣም ከባድ ነው። ዝም ብለህ overnight ሄደህ ተጫዋች pick አታደርግም በረኛ። እና የእኛ ክለብ interest ያደረበት ተካበ ዘውዴ ላይ ነው።
የት ነበረ ተካበ?
ኮተኒ መሰለኝ። እና እሱን በቃ የሚያስፈልገውን ክፍያ ከፍለን ወደ እኛ እናምጣው ብለው ኮሚቴዎች በነበሩ በወቅቱ እና አቶ መንበሩ የነበሩት ጎበዝ ጎበዝ ኮሚቴዎች ነበሩ። እና ተካበ ዘውዴ መጣ፣ move አድርጎ ከድሬዳዋ መጣ። መልቀቂያውን ግን አልሰጡትም። ስለዚህ መልቀቂያውን ግን ተሟሙተን እናስጨርሳለን ብለው confidence ነበራቸው የኛ ሰዎች። መጣ፣ አብረን ከኔ ጋር አብረን everyday training እንሰራለን። ያው እሱ አይሰለፍ፣ የምሰለፈው እኔ ነኝ። ምክንያቱም ወረቀት አላገኝማ። አየህ፣ እዚህ ጋር ወረቀት ሰጠው የለውም። ግን አብረን ያሰራኛል፣ እሰራለሁ፣ ያሰራኛል፣ እሰራለሁ። አብረን በቃ እሱ አንዳንዴ ስራ ቢነግርህ ትስቃለህ። በጣም ሲያሰራኝ ሲደክመኝ ጅምዬ ኳሱን ቆሙና ትንሽ ደግሞ እናውራ እለዋለሁ። አንተ ሰውዬ ኮቹ እኮ እያየንን ስራ ይለኛል። እና በዚህ መልኩ ወረቀቱን ሲያገኝ ድረስ እኔ ነበርኩ የምሰለፈው። በረኛውም እኔው ነኝ። እሱ በወረቀት ጉዳይ ነው የተሰለፈው። ችሎታ በሚለው ጉዳይ ላይ ጎበዝ ነው። ከዲም well experience ነው እሱ፣ ከነቁመቱ ጎበዝ በረኛ ነው። አዎ፣ ተካበ ሲጨብጥ እኮ ይቺ እኮ ትንሽ ናት ለእኔ እና ትልቅ ነው እጁ፣ ሰውነቱም ጎበዝ ነው ልጁ። ደግሞ ከጸባይ ጋር ነው። ጎበዝ ነው። ጎበዝ professional በረኛ የሚሆን ልጅ ነው። ምንም ጥያቄ የለውም። ግን ወረቀት ስላልነበረው የግዴታ የምሰልፈው እኔ ነኝ።
ተጠባባቂ። ወጣት ቡድን ብሔራዊ ቡድን የመመረጥ እድሉ ነበረ?
ወጣት ቡድን የተመረጥኩት መቼ መሰለ? ለወደፊት ስጫወት ያኔ ባሳየሁት performance ወደፊት ውስጥ ለመድንም እኮ ለመግባት ምክንያቱ ነኝ እኮ የወደፊት performance ነው። ያኔ I was so young, probably, I don't know, 21, 22፣ በቃ የነበረው ፍላጎቱ አለ። አየህ፣ ፍላጎት፣ ያ ወጣትነት፣ training በደንብ ነው የምትሰራው፣ fit ነህ። በቃ ከሌላ ነገሮች ውስጥ ዝሙታዊ ነገሮች ውስጥ የለህበትም። ስለዚህ ጥሩ ነበርኩኝ anyway። እና ያኔ ለወጣት ቡድን ለወደፊት ስጫወት ተመረጠ። እና የሚገርመው ደግሞ አጋጣሚ በዛ ሰዓት ኒሜሪ የሚባል መንግስት ነበር፣ የሱዳን መንግስት፣ እና መንግስቱ ሰላም የፈጠሩበት ጊዜ ነበር እና እንደ ፌስቲቫል team ኡም ወጣት ቡድኑም ሊሄድ ነበር። ዝግጅቱ ያ ነበረ እና በመካከል ደግሞ የፖለቲካ ጉዳይ ነው፣ ተጣሉ መሰለኝ፣ የሆነ ነገር ተፈጠረ፣ ፕሮግራሙ ተሰረዘ። I remember ያንን። ከዛ በኋላ እንዳልኩ ወደ መድን ገባሁኝ። ህይወት ቀጠለ። ለውጭ ለመሄድ ካለኝ ፍላጎት አንድ ጊዜ እንዳውም ታንዛኒያ የምንሄደው እኛ ነበር፣ የኢትዮጵያ ጥሎ ማለፍ ከጦሩ ጋር። ጦሩ 1-0 አሸነፈን እንጂ ያ game ላይ ካሸነፍን ከታንዛኒያ ስለምንሄድ አንድ ስድስት ሰባት ልጆች ተናግረን ጨርሰናል። ምንም ጥያቄ የለውም። ግን የማትሆን ኳስ ገብታብኝ ተሸነፍን። የጭቃ ጨዋታ ነው። በፊፋ በዛ ጭቃ ቦክቶ መጫወት እኮ የለብህም። ግን አንዳንድ ጊዜ የኢትዮጵያ ፉትቦል ፌዴሬሽን I don't know እንዴት እንደሆነ አላውቅም። በዛ ሰዓት ግድ ነው፣ ሰው ገብቷል፣ ይዘንባል፣ መጫወት ነበረብን። ጭቃው እኮ አንቀሳቀስህም እኮ ከጦሩ ጋር ነው በዚህ ላይ። እና እንዳውም የጦሩ midfield ላይ ጎል ያገባብኝ ማን ነበረ? ሀብታሙ ነው ማን ነው? በሀብቱ።
በሀብቱ።
አግኝቼዋለሁ።
አብረን ቆይተናል። የዛሬ ዓመት አካባቢ እንዴት ስለ ጎሉ ሁሉ አስታወሰኝ። ኮቹም ወርቁ ደልገባም አብረን ነበርን እና እኔ ራሴ አለ ተንጠራርቼ እግሬን ዘረጋውኝ እንጂ አለ እደርስበታለሁ ብዬ አልነበረም አለ። ምክንያቱም የተደረገ ኳስ ሙሉ አለም እጅጉ cross ያደረገውን ኳስ ወጣኝ ወደ ኳሱ እጅ ወደ ኳሱ ስወጣ ኳሱ እየራቀኝ ሄደ። ወደ ኋላ ስመለስ ጭቃው ያዘኝ፣ ኳሱ እያመለጠኝ ሄደ። ስለዚህ በሀብቱ ቁመትም አለው፣ ረጅም እግር አለው፣ አገባት። በዛች ጎል ተሸንፈን ከታንዛኒያ ጉዞ ቀረን። ያቺ game አሸንፈንና ብንሄድ ኖሮ ቢያንስ መድን ስድስት ሰባት ተጫዋቾች አንመለስም ነበር።
Okay። ስንት ዓመት ሆነ ከሀገር ከወጣ?
እንግዲህ በ1980 በኢትዮጵያ ከወጣሁኝ በፈረንጆች 88፣ ዛሬ 25 ነው፣ 37 ዓመት መሰለኝ፣ 37 ዓመት።
እንደው ጥሩ መጥፎ ገጠመኝ አለ?
አሜሪካን ሀገር?
ኢትዮጵያም ይሁን።
No፣ ምንም መጥፎ ነገር የገጠመኝ የለም። እኔ እንደሄድኩኝ ደስ የሚለው ነገር ትምህርት ቤት መማር ስለፈለኩኝ ለኮሌጆች apply አድርጌ ወዲያው ተቀበሉኝ። ያን ጊዜ ኳስ እንዳሁኑ አልነበረም። አሜሪካን ሀገር ገና ወደዛው ወደ ኳሱ እየገቡ ነበሩና እንዳሁኑ ቢሆን ኖሮ ብዙ እድል ነበረ። እንሰጥሃለን አሉኝ። አሁን ትምህርት የጨረስኩበት ትምህርት ቤት Northeastern University ይባላል። እንሰጥሃለን scholarship፣ ግን ገንዘብ የለም፣ መጫወትና ትምህርት መማር ብቻ ነው። እኔ ደግሞ have to help myself፣ ቤት ኪራይ ትከፍላለህ፣ ምን አለ፣ ራስህ መኖር አለብህ። ስለዚህ ኳሱን ተውኩት ማለት ነው። ቀጥታ ወደ ስራ ገባው። ስራ ገባው። እዛ ነው የተማርኩትም የጨረስኩትም እዛ ነው። Northeastern University ቦስተን ውስጥ የሚገኘው በፋይናንስ እና በኢኮኖሚክስ ነው ሁለቱንም የጨረስኩት።
ደስ ይላል።
Thank you።
የምታደንቀው በረኛ ማን ነበር?
የማደንቃቸው በረኞች እኔ እንግዲህ ቁጭ ባየሁበት እንግዲህ ጊዮርጊስ C ያለው ከልጅነት ጀምሮ የማደንቃቸው ተጫዋቾች በዛ ሰዓት ቁጭ ያየኋቸው አፈወርቅ ጠና ጋሻው፣ ለማ ክብረት፣ እነዚህ ሁለት ተጫዋቾችን በጣም አደንቃቸዋለሁ።
ለማ ክብረት፣
ቁጭ የማያቸው በረኞች ነበሩ እና በወቅቱ ደግሞ ተስፋዬ መኮንን በኋላ አብሬው ተጫወትኩ እንጂ ቁጭ ብዬ የማደንቀው ተጫዋች ነበረ።
ያንተ
እነዚህ ሶስት በረኞች የሚገርሙ ነበሩ።
እኔ አሁን ጥያቄን ጨርሻለሁ። እንደው በመጨረሻ በመድን ድርጅት ደሞዝ ስንት ነበረ? አሁን የሚከፈለው ክፍያ በእኛ ጊዜ ቢሆን ኖሮ እግር ኳሳችን ከፍ ያለ ደረጃ ይደርስ ነበር?
በጣም ጥሩ፣ ልክ ነው። መቼም ሰውን እንደ ኑሮው መቀየር አለበት። እኛ በኖርንበት በ70ዎች የነበረው ኢኮኖሚ የገንዘብ value እና ዛሬ አንድ አይደለም። ግን ምንድነው ክፍያው? አሁን ገንዘብ ክፍያ ጥሩ ነው፣ በጣም ይከፈላል። ስፖርት ጥሩ ነው። ስፖርት መከፈል competition ነው። የራስን ታዘጋጃለህ። ራስን መሸጥ ማለት እኮ ነው። አንተ ደግሞ best ከሆንክ better get job እና እሱ ጥሩ ነው። ግን ትልቁ ያየሁት ነገር እንዳልኩ በ coach እና በተጫዋች መካከል ያለው ነው ችግሩ። አሁን እንደነ ወርቁ ደልገባ አይነት best coach ኦች ስንት national team ሊያሰለጠኑ ዛሬ ስራ የላቸውም፣ ቁጭ ብለዋል። ብዙ ብዙ እንደዚህ አይነት coach ኦችን approach ማድረግ፣ በተጫዋችና በ coach መካከል ያለውን ልዩነት መኖር አለበት። Coach coach ነው፣ ተጫዋች ተጫዋች ነው። እኛ የምንሰማው ተጫዋቹ fit አይደለም ካለ coach ኡ ነው respect እናደርገው period። ይሄ ቢገነባ ጥሩ ነው። ለዚህ ነው እኮ የአውሮፓ እግር ኳሶች strong የሆኑት። እንዴ በ coach እና በተጫዋቹ ያለው ትልቅ ልዩነት እኮ ያለው ትልቅ ልዩነት። እንዴ የማንቸስተር ሲቲው coach ማን ነው? የሲቲ coach?
እንትና ጋርዲዮላ።
ጋርዲዮላ ለምሳሌ ተጫዋቾቹ እንዴት respect እንደሚያደርጉት ታውቃለህ? Whether you are ለምን መሲ አትሆንም? ካላመነብህ አያሰልፍህም። Period። ይሄ ነው አየህ። እኛ ሀገር ግን አይደለም። ይሄ እስካልተቀየረ ድረስ ኳስ ያድጋል አስቸጋሪ ነው አዎ፣ በእኛ ጊዜ ኳስ ያደገው እኮ ለዛ ነው።
ብለህ ትገምታለህ? መከባበሩ ስለነበረ
በስማም ብቻ በጣም እንጂ።
Okay፣ እኔ እንግዲህ ጨርሻለሁ። ሌላ የምጨምረው ነገር ካለ ማስተላለፍ የምትፈልገው?
በዚህ አጋጣሚ
ለተመልካቾቻችን ፈለግኩ።
በዚህ አጋጣሚ ለቀድሞ ተጫወትኩበት የመድን ቡድን ሻምፒዮና በመሆኑ የዚህ ዓመት በድጋሚ እንኳን ደስ ያላችሁ እላለሁ። በርቱ ነው የምንለው። የሆነ አንድ ፕሮግራም ይኖራቸዋል ይመስለኛል። ጊዜ ካለኝ ይገኛለሁ፣ ግን most probably by next week ስለሚሄድ ነው። እኔ ግን እዚህ የሆነች ቢዝነስም ስራም ስለጀመርኩ በየ4 ወሩ በየ5 ወሩ እመላለሳለሁ እና hopefully አንድ ቀን ጎበኛችኋለሁ ብዬ አስባለሁ።
እሺ ሰልዬ፣ ስለነበረን ቆይታ በጣም በጣም አመሰግናለሁ።
Thank you very much። እኔም አክብራችሁ ስለጠራችሁኝና እንግዳችሁ ስላደረጋችሁኝ እጅግ በጣም አመሰግናለሁ። Thank you so much።
ተመልካቾቻችን፣ ከሰሌ ጋር የነበረን ቆይታ ይህን ይመስላል። ሳምንት ደግሞ ከሌላ እንግዳ ጋር እስከምንገናኝ ደህና ቆዩ።
ሊግ ስፖርት Official በአለምሰገድ ሰይፉና በበጋሻው አየለ። መረጃችን ለብዙሃኖች ተደራሽ ይሆን ዘንድ like ና subscribe ማድረጉ ላይ እንዳይዘነጉ። ሊግ ስፖርት Official የስፖርትና የመዝናኛ ፕሮግራም፣ ሁሌም ለለውጥ እንሰራለን።